ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። በዛሬው ዕለት እንግዲህ የምንመለከታቸው ጉዳዮች ዝውውርን በተመለከተ ጄደን ሳንቾን ሮማዎች ለማስፈረም ከፍተኛ የሆነ ፍላጎት አሳድረዋል። ቤንጃሚን ሼሽኮ እንግዲህ ከፊርማው በኋላ ወሳኝ የሆኑ ንግግሮችን ተናግሯል። ለቅዳሜው ጨዋታ ይደርሳል ወይስ አይደርሰውን የሚለውንም ነገር እናያለን። ከዛ ውጪ ራስመስ ሆይሉንድ ወደ ኤሲ ሚላን የሚያደርገው ዝውውር እጅግ ተቃርቧል። እኚህና ሌሎች መረጃዎችን ወደ እናንተ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። የምዕራብ ለንደኑ ክለብ ቼልሲ አሌሃንድሮ ገርናቾን ለማስፈረም ከተጫዋቹ ጋር በግል ጥቅማጥቅም ከተስማማ በኋላ ተጫዋቹ ሰማያዊዎቹ በዝውውር ሂሳብ ዙሪያ ከማንቸስተር ዩናይትድ ጋር ከስምምነት እስኪደርሱ ድረስ በትዕግስት እየጠበቀ ይገኛል ተብሏል። በተጨማሪም አርጀንቲናዊ የመስመር አጥቂ ከደቂቃዎች በፊት በኢንስታግራም ገጹ ያጋራው ምስል ይህንን በግልጽ የሚያሳይ እንደሆነ እየተገለጸ ይገኛል። ተጫዋቹ እንግዲህ ወደ ቼልሲ የማምራት ከፍተኛ ፍላጎት እንዳለው ነው እየተገለጸ የሚገኘው። ራስመስ ሆይሉንድ ኤሲ ሚላንን ለመቀላቀል ክፍት እንደሆነ ተነግሯል። ማንቸስተር ዩናይትድ ከኤሲ ሚላን ጋር በቀላሉ ከስምምነት ሊደርስ እንደሚችልም ታማኙ እንግዲህ ለማንቸስተር ዩናይትድ ቅርብ የሆነው ሳሙኤል ሉከስት ነው የዘገበው። ከማንቸስተር ዩናይትድ በተጨማሪ የኤሲ ሚላን ተደራዳሪዎች እንዲሁም የክለቡ ባለስልጣናት ራስመስ ሆይሉንድ ከክለባቸው ጋር ከስምምነት ይደርሳል ብለው ይጠብቃሉ ተብሏል። ከመቼውም ጊዜ በላይ አሁን ተጫዋቹ ማሲሚሊያኖ አሌግሪኒን እንደ አዲስ እየገነቡት ባለው ቡድን ውስጥ ትልቅ ተጽዕኖ ይፈጥራል ብለው ያስባሉ። ከዚህም ነገሮች በተጨማሪ የቤንጃሚን ሼሽኮ ፊርማን ተከትሎ ተጫዋቹ የግላቸው ለማድረግ ትልቅ የራስ መተማመን እንዳላቸው ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች እንግዲህ ግልጽ አድርገውለታል። የመጫወቻ ጊዜን ማግኘት የሚፈልግ ከሆነ ዩናይትድን መልቀቅ እንዳለበት አሳውቀውታል። እና ከዚህ አንጻር ይህ ተጫዋች እንግዲህ ከማንቸስተር ዩናይትድ የመልቀቁ እድል ሰፊ እንደሆነ ነው የተገለጸው። ቤንጃሚን ሼሽኮ እንግዲህ እንዲህ ሲል ተናግሯል። ማንቸስተር ዩናይትድን ለምን መረጥክ ለሚባለው ጥያቄ ምክንያቱም ትልቅ ታሪካዊ ክለብ ነው፣ እኔ ይበልጥ የተሻለ አጥቂ እንደሆነ የሚረዳኝ ወደዚህ መምጣቴ ነው ሲል ተናግሯል። የክለቡ ፕሮጀክት ድንቅ ነው እና ከቡድኑ ጋር ትልልቅ ነገሮችን ለማሳካት የቡድኑ አካል መሆን እንድትፈልግ ያደርጋል። የእኔም ፍላጎት እሱ ነው ሲል ቤንጃሚን ሼሽኮ ተናግረዋል። እዚህ ቀዩ መለያ ለብሼ እስከምጫወት ድረስ በጣም ጓጉቻለሁ፣ መጠበቅ አልቻልኩም ሲል አክለዋል። የሊጉ ተከላካዮችን ለማፈራረስ ዝግጁ ነኝ። ክፍተቶችን እየፈለኩ በአየርም ሆነ በመሬት የሚሰጡኝን ኳሶች ለማስቆጠር ዝግጁ ነኝ ሲል ነው ቤንጃሚን ሼሽኮ የተናገረው። ሴስኮ ታዲያ ወጣት የበዛበት ቡድን ውስጥ ስለመቀላቀሉም ሲጠየቅ አንዱ የለውጥ አካል ነው፣ አንድ ላይ ለመለወጥና ለማደግ እድል ይሰጣልና በቡድኑ ውስጥ አዲስ ጉልበት ያመጣልሃል። ይህ ለእኔም አጠቃላይ ለቡድኑ በጣም አስደሳች ነገር ነው ሲል ነው ስሎቬናዊው አጥቂ የተናገረው። እንግዲህ እኔ ክሮሶችን በጣም እወዳለሁ። ቆንጆ ክሮሶች ካገኘው በቀላሉ ለማስቆጠር ሁሌም ዝግጁ ነኝ። ካሪንግተን ድንቅ ቦታ ነው፣ በአዲስ መልኩ የተሰራ ይመስላል። ይህ በአዲስ ጅማሯችን በጣም ጥሩ ይመስለኛል ሲል ነው ስሎቬናዊው አጥቂ ቤንጃሚን ሼሽኮ የተናገረው። ማንቸስተር ዩናይትድ እንግዲህ ፊዮሬንቲናን መግጠሙ የሚታወቅ ጉዳይ ነው ቅዳሜ ዕለት። ሆኖም ታዲያ ማንቸስተር ዩናይትድ በዚህ ሳምንት አጋማሽ ማለትም በፕሪሚየር ሊግ ጅማሮ ከአርሰናላቸው ጋር ከሚያደርገው ጨዋታ አስቀድሞ ሌላ የወዳጅነት ጨዋታ ለማድረግ እቅድ እንደያዘ ተነግሯል። ማንቸስተር ዩናይትድ እዚህ ውሳኔ ላይ የደረሰውም አዲሱ ፈራሚ ቤንጃሚን ሼሽኮና ጉዳት ላይ የቆየው ካሜሩናዊ ግብ ጠባቂ አንድሬ ኦናና ከሊጉ ጅማሮ በፊት አንድ የአቋም መለኪያ ጨዋታ ማድረጋቸው አስፈላጊ ሆኖ በማግኘቱ ነው ተብሏል። ማንቸስተር ዩናይትድ መርሃ ግብሩን የሚያከናውነው በዛው በእንግሊዝ ከሚገኝ የታችኛው ዲቪዚዮን ክለብ ጋር እንደሚሆንም የሚጠበቅ ሲሆን ጨዋታውን በዝግ ስታዲየም የሚከናወን ይሆናል ተብሏል። እንግዲህ የወዳጅነት ጨዋታ ዩናይትድ ከጉዳት ለተመለሱትና ለአዳዲሶቹ ፈራሚዎችም ኃይል እንደሚሰጥ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ከካርሎስ ባሌባ ድርድሮችን ቀጥሏል ተብሏል። ቀያዮቹ ሰይጣኖች ከተጫዋቹ ወኪል ጋር በደሞዝና ሌሎች ጥቅማ ጥቅሞች ዙሪያ ውይይቶችን እያደረጉ እንደሆነ ታውቋል። ተጫዋቹ ክለቡን ለመቀላቀል ከፍተኛ ፍላጎት ስላለው የግል ጉዳዮች እንቅፋት ይሆናሉ ተብሎ አይገመትም። የዩናይትድ ባለስልጣናት ከተጫዋቹ ጋር በግል ጥቅማ ጥቅም ዙሪያ ከስምምነት ከደረሱ በኋላ በቀጣይም ለብራይተን ይፋዊ የዝውውር ጥያቄ ያቀርባሉ ተብሎም ይጠበቃል።
አሁን የያዝነው ሳምንት እንግዲህ ማንቸስተር ዩናይትድ ስለ ባሌባ ዝውውር አጠቃላይ ሁኔታ የሚረዳበት ሳምንት መሆኑ ተገልጿል። ማንቸስተር ዩናይትድ የባሌባን ስምምነት ለማጠናቀቅ አሊያም ደግሞ ወደ ሌሎች አማካኞች ለማዞር አሁን የያዝነው ሳምንት ወሳኝ መሆኑ ተነግሯል። ከተጫዋቹ ወኪሎች ጋር ንግግር እንደቀጠሉ ሲሆን ማንቸስተር ዩናይትድ ታዲያ አሁን ባሌባን ማስፈረም እንደሚቻል ያምናል ተብሏል። ማንቸስተር ዩናይትድ ለካርሎስ ባሌባ ይፋዊ የዝውውር ጥያቄ እንደሚያቀርብም ይጠበቃል ሲል የስፔኑ ጋዜጣ ማርካ ነው የዘገበው። ይህንን ዜና በማጠናክርበት ወቅት ታዲያ ማንቸስተር ዩናይትድ ካርሎስ ባሌባ ለማስፈረም ለብራይተን ይፋዊ የዝውውር ጥያቄ ሊያቀርቡ እንደሆነ ታማኝ የሚባሉ ምንጮች እየገለጹት ይገኛሉ። እንግዲህ ዩናይትዶች ወሳኝ የሆነ እርምጃን በዚህ ሳምንት ይወስዳሉ ተብሎ ነው የሚጠበቀው። ወይም ካርሎስ ባሌባን ለማስፈረም ጥረቶችን ያደርጋሉ። እሱም ማይሳካ ከሆነ ደግሞ ወደ ሌሎች አማካኞች ፊታቸውን ያዞራሉ። ነገር ግን ማንቸስተር ዩናይትድ አሁን ቢሆን የአማካኝ ስፍራ ተጫዋች ማስፈረማቸው ነገር የማይቀር ጉዳይ እንደሆነ ነው እየተገለጸ የሚገኘው። የጣሊያኑ ክለብ ሮማ እንግሊዛዊውን የፊት መስመር ተጫዋች ጄደን ሳንቾ ለማስፈረም ከማንቸስተር ዩናይትድ ጋር ንግግር መጀመሩ ተሰምቷል። የሴሪው ክለብ ዛሬ ጠዋት ከማንቸስተር ዩናይትድ ባለስልጣናት ጋር በተጫዋቹ የዝውውር ሂሳብና ሌሎች የክፍያ ጉዳዮች ላይ መምከሩም ተነግረዋል። ተጫዋቹ በበኩሉ ዩቬንቱስን ለመቀላቀል በሚል እስካሁን ድረስ ከአውሮፓ ክለቦች ውጭ የሚመጡ ጥያቄዎችን ውድቅ ሲያደርግ መቆየቱ አይዘነጋም። ሆኖም ከሌላኛው የሴሪው ክለብ ሮማ የመጣውን ጥያቄ ሊቀበል እንደሚችል ተጠቁሟል ተብሏል። ሮማ የክንፍ ስፍራ ተጫዋቹን ለማስፈረም ከማንቸስተር ዩናይትድ ጋር የሚደረገውን ድርድር በቀጣይ እንደሚቀጥልም ተጠቁሟል። እንግዲህ የጄደን ሳንቾ ፈላጊዎች በርካታ ክለቦች እንደሆኑ ይታወቃል። ከሮማ በተጨማሪም እንግዲህ ቤሺክታሽም ተጫዋቹን ለማስፈረም ፍላጎት እንዳሉ ታውቋል። እንዲሁም የቤሺክታሹ ሊቀመንበር ሰርዳል አዳሊ ጄደን ሳንቾን ለማስፈረም የቻልነውን ሁሉ እናደርጋለን ሲሉ ነው እየተናገሩ። ከዚህ በፊትም እንግዲህ ይህንን እንግሊዛዊ ተጫዋች ለማስፈረም ሙከራ ማድረጋቸው ይታወሳል። ሊሳንድሮ ማርቲኔዝ ወደ ሜዳ ተመልሶ በግሉ ስልጠና ማድረጉ ጀምረዋል። በቅርቡም ወደ ቡድኑ በመመለስ መደበኛ ስልጠናውን እንደሚያከናውን ተገልጿል። ታዲያ ለመረዳት እንደተቻለው ሊሳንድሮ ማርቲኔዝ በትላንትናው ዕለት ካሪንግተን ውስጥ በግሉ ልምምድ ሲያደርግ ተስተውሎ ነበር። በዚህም ከዋናው ቡድን ጋር ለመቀላቀል አሁንም ብቁ ነው ተብሎ አይታሰብም። ተጫዋቹ ግን በግሉ በአካል ብቃቱ መሻሻሎችን አሳይቷል ተብሏል። የማንቸስተር ዩናይትድ ሰዎችም ሊሳንድሮ ማርቲኔዝን በቡድኑ ውስጥ እንደ ወሳኝ አባል እንደሚመለከቱት ተያይዞ ተዘግበዋል። እንግዲህ የአርጀንቲናዊ ተጫዋች እንግዲህ ተደጋጋሚ ጉዳት እያስተናገደ ይገኛል። በተለይም ደግሞ የመጀመሪያውን የ ACL ጉዳት ካስተናገደ በኋላ ነው እንግዲህ ጉዳቶች የተደጋገሙበት። የመጀመሪያውን ACL ጉዳት እስኪያስተናግድ ድረስ ግን ያለምንም ጉዳት ነበረ ዩናይትድን ሲያገለግል የነበረው በወጥ አቋም። ተጫዋቹ እንግዲህ ከጉዳት በኋላ ነው እንግዲህ ወጥ አቋሙን ማሳየት የቸገረው። ነገር ግን በዘንድሮም የውድድር ዘመን እንግዲህ fit በሆነባቸው ጊዜ ምን ያህል ትልቅ የሆነ አስተዋጽኦ ለክለቡ ሲሰጥ እንደነበር አስተውለናልና የሊሳንድሮ ማርቲኔዝ ወደ ሜዳ መመለስ በተለይም ደግሞ በመከላከሉ ረገድ ማንቸስተር ዩናይትድን ጠንካራ ክለብ ያደርገዋል ተብሎ ነው የሚጠበቀው። ረፋዱን የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካሙን ሁሉ ተመኘው። ከዩቲዩብ ገጻችን ጎን ለጎን በቴሌግራም ቻናላችንም ታገኙናላችሁ። እንግዲህ ዩቲዩብ ቻናላችን ላይ የቴሌግራም ቻናላችንን attach አድርገንላችኋል። ገብታችሁ join በማድረግ አዳዲስ መረጃዎችን ማግኘት ትችላላችሁ። በአዳዲስ መረጃዎች እስክንገናኝ ድረስ መልካሙን ሁሉ ተመኘው።